በወቅታዊ ሀገራዊ ጉዳይ ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖች 50 ሚሊዮን ብር ድጋፍ እንዲደረግ የቅዱስ ሲኖዶስ ምልዓተ ጉባኤ መወሰኑን የሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ተናገሩ። በአውሮፓና በአሜሪካ ውስጥ ነው ህዝባዊ አንድነትን ለማፈራረስ የሚጥሩ በሃይማኖት ስምም የሚንቀሳቀሱ አባቶች ከድርጊታቸው እንዲቆጠቡ ምልዓተ ጉባኤው አሳስቧል። ኤልሳ ጉሽ ጉዳዩን ተከታትላ ተከታዩን ዘገባ አዘጋጅታለች።
የቅዱስ ሲኖዶስ ምልአተ ጉባኤ ለተከታታይ 8 ቀናት ውይይት በማድረግ የተለያዩ ውሳኔዎችን ማሳለፉን የሲኖዶሱ ዋና ጸሐፊ ብፁዕ አቡነ ዮሴፍ ተናገሩ። በሀገሪቱ ሰላም እንዲሰፍን ወደ ፈጣሪ መጸለይ ያስፈልጋል ያሉት አቡነ ዮሴፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ከዚህ በፊት ከቤት ንብረታቸው ለተፈናቀሉ ዜጎች ከ40 ሚሊዮን ብር በላይ ድጋፍ ስታደርግ መቆየቷን አንስተዋል። አሁንም የሲኖዶሱ ምልአተ ጉባኤ 50 ሚሊዮን ብር በጦርነቱ ምክንያት ከቤት ንብረታቸው ለተፈናቀሉ ዜጎች ድጋፍ እንዲደረግ ወስኗልም ብለዋል።
በሀገራችን በኢትዮጵያ በተከሰተው ጦርነት ምክንያት ከቀያቸው ለተፈናቀሉና በተፈጥሮና ሰው ሰራሽ ችግር ለደረሰባቸው ወገኖቻችን እርዳታ እንዲሆን ብር 50 ሚሊየን በቤተ ክርስቲያናችን ስም ችግሩ ለደረሰባቸው ወገኖች እንዲሰጥ ቅዱስ ሲኖዶስ ወስኗል።
የሀገሪቱን ቀጣይ የእድገት ደረጃ በእጅጉ ከፍ የሚያደርገው የህዳሴ ግድብ ያለበትን ምዕራፍ ምልዓተ ጉባኤው ማድነቁንም አቡነ ዮሴፍ ተናግረዋል። በአውሮፓና በአሜሪካ ውስጥ ሆነው ህዝባዊ አንድነትን ለማፈራረስ የሚጥሩ በሃይማኖት ስም የሚንቀሳቀሱ አባቶች ከድርጊታቸው እንዲቆጠቡም ምልዓተ ጉባኤው ማሳሰቡን ገልጸዋል።
በዚሁ አገራዊ የሰላም እጦት እየተደረገ ያለውን ጦርነት ምክንያት አድርገው ከሀገር ውጭ የሚገኙ አንዳንድ አብያተ ክርስቲያናትና ካህናት አገራዊ ሰላም ላይ ጥላቻ በሚያጠላ አገራዊና ሕዝባዊ አንድነትን በሚያፈርስ መልኩ ቅስቀሳ ማድረጋቸው ከቤተ ክርስቲያንና የቤተ ክርስቲያን አገልጋዮች ነን ከሚሉ በፍጹም የማይጠበቅ ሆኖ አግኝቶታል። በአውስትራሊያ፣ በካናዳ፣ በአውሮፓና በአሜሪካ ሆነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም እየፈጸሙ ካለው አገራዊና ሕዝባዊ አንድነት ከሚያደፈርስ ተግባራቸው እንዲቆጠቡ ቅዱስ ሲኖዶስ እያሳሰበ አሁንም ወደ ሰላሙና አንድነቱ እንዲመለሱ ጥሪውን ያቀርባል።
ጦርነቱ ሊያስከትል የሚችለው ችግር ከፍተኛ መሆኑን ያነሱት ዋና ጸሐፊው በተቻለ መጠን ዜጎች ለሀገር አንድነት ዘብ በመቆም የበኩላቸውን እንዲወጡ ጥሪ አቅርበዋል። ሰላም እንዲሰፍን ጸሎት አስፈላጊ በመሆኑ በሁሉም አብያተ ክርስቲያናት የጸሎት መርሃ ግብር እንዲካሄድም መወሰኑን አንስተዋል።
በዚሁ ጦርነትና ግጭት በርካታ ኢትዮጵያውያን ወገኖቻችን ለሞት፣ ለስደትና ለረሃብ መዳረጋቸው፣ በዚህ ምክንያት በአገሪቱ እየታየ ያለው የኑሮ ውድነት አገራዊ ልማት ላይ እያደረሰ ያለው ተጽዕኖ ከፍተኛ መሆኑን በመገንዘብ ይህ ጦርነትና ግጭት ተወግዶ በአገሪቱ ሰላምና አንድነት እንዲሰፍን ከሁሉም በላይ ወደ እግዚአብሔር በመጸለይ ይቅርታ፣ ምሕረት መጠየቅ አስፈላጊ መሆኑን የሚያስገነዝብ በመሆኑ ጉባኤው ይህንኑ መልእክት ተቀብሎ በመላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተግባራዊ እንዲሆን ወስኗል።
የሲኖዶሱ ዋና ጸሐፊ አቡነ ዮሴፍ ጦርነቱ ለኑሮ ውድነት፣ ለሀገራዊ ልማት እንቅስቃሴ መጓተት ምክንያት በመሆኑ ሀገሪቱ በአፋጣኝ ወደ ሰላም እንድትመለስ ሁሉም በጋራ መስራት አለበትም ሲሉ አሳስበዋል።